Hello students፣ ዛሬም በሌላ ቪዲዮ ድጋሚ ተገናኝተናል። በዛሬው lesson ኣችን የምናየው ምንድን ነው? Comparative እና superlative ሚል concept ይሆናል። በዚህ lesson ምን ከእናንተ ይጠበቃል የሚለውን እንደ ሁል ጊዜው እኔና ወደ topic ኣችን እንገባለን። ስለዚህ ይህንን ስለ comparative እና ስለ superlative ከተማርን በኋላ comparative እና superlative adjective ኦችን form ማድረግ ከእናንተ expect ይደረጋል። Recognize irregular comparative and superlative forms። Irregular ኦችን፣ irregular የምንላቸው አሉ አሁን በኋላ የምናያቸውና እነዛን recognize ማድረግ፣ አይታችሁ recognize ማድረግ መቻል ከእናንተ ይጠበቃል። ከዛ ደግሞ comparative እና superlative የምንላቸውን in the real context፣ ለምሳሌ unit ኣችን መጀመሪያ ቪዲዮ ላይ ትዝ ካላችሁ ምንድን ነው ብለን ነበረ? ስለ urban life ነው የምናወራው ብለን ነበር አይደለ? ስለዚህ ከዛ ጋር የተያያዙ example ኦችን እየሰራ እናንተም ደግሞ practice እያደረጋችሁ ያንን comparative እና superlative ን መጠቀም መቻል ከእናንተ ይጠበቃል ማለት ነው። ስለዚህ መጀመር እንችላለን። እሺ፣ comparative adjective እና superlative adjective ምንድን ናቸው? Definition ኣቸውን እኔ comparative adjectives used to compare two people, two places or ደግሞ two things። ምን ለማድረግ ማለት ነው? Showing differences፣ difference ኣቸውን ለማሳየት። ለምሳሌ በእኔና በእናንተ መካከል ያለውን ልዩነት ለማሳየት compare እንደራረጋለን አይደለም? ብዙ ከሆናችሁ፣ እናንተ አሁን ብዙ ሆናችሁ ከሆነ እያያችሁኝ ያላችሁት እናንተ ብዙ ናችሁ። So superlative ን በመጠቀም compare እንደራረጋለን፣ difference ኣችንን ማወቅ እንችላለን። Let's say ደግሞ አሁን ብቻችሁን እያያችሁኝ ከሆነ ሁለት ነን ማለት ነው። ሁለት ነን፣ እኔና አንተ ወይም ደግሞ እኔና አንቺ ምን እንላለን? Compare እንደራረጋለን። At the end of what ግን ምንድን ነው የምናገኘው? Comparative adjective ኦች difference ኣችንን ለማየት ነው የሚጠቅሙን ማለት ነው። እሺ፣ superlative adjectives ምንድን ነው? Superlative adjective used to compare three or more what three or more showing the highest or lowest degree of quality። እሺ፣ እዚህ ጋር number ኡ ነው የሚበዛው። Still difference ነው የሚያሳየን። ምን ያህል ከፍተኛ quality አለን፣ ምን አይነት የሆነ የተለየ ነገር እናገኛለን። ለምንድን ነው እዚህ ጋር highest እና lowest ብለን ያስቀመጥነው ካላችሁ፣ if the things we compare are ከሶስት እና ከዛ በላይ ከሆኑ ዊ ካንት ሳይ አይደለ፣ ከሱ የተሻለውን እና ከሷ የተሻለው ማን ይበልጣል ማን ያንሳል የሚለውን ለማየት ነው እንጂ፣ የ quality difference ለማየት ነው እንጂ ከሶስት እና ከዛ በላይ የሆኑ ሰዎችን ማወዳደር difference ኦችን ለማየት የሚል እንትን አይሰጠንም፣ ትርጉም አይሰጠንም። ጥቅሙ ምንድን ነው? Quality ነው። እሺ፣ እዚህ ጋር quality ነው የምናየው። ለምሳሌ አሁን እናንተ ከክፍላችሁ ውስጥ 40 ተማሪም ሆነ 30 ተማሪ ቢኖር አንድ ተማሪ ከቀሪዎቹ 30 ተማሪዎች ወይም ደግሞ 40 ተማሪዎች ጋር እየተወዳደረ ከሆነ ያ አንድ ተማሪ ከነዛ ከቀሩት ተማሪዎች ምን የተለየ ምን አለው ብለን ነው የምንጠይቀው? Quality አለው ብለን ነው የምንጠይቀው። እሺ፣ እዚህ ጋር ግን difference ያለው ምንድን ነው? ሁለት ሰዎች ከሆኑ በእኔ ወይም ደግሞ በእናንተ ወይም ደግሞ እነዚህ የምናወዳድራቸው ሰዎች መካከል ያለው ልዩነት ምንድን ነው የሚለውን ነው የምንጠይቀው። So comparative እና superlative የምንለው በአጭሩ ይሄ ነው። እስቲ practically እናያቸው። Rule ም አላቸው። So rule ኣቸው ምንድን ነው? የመጀመሪያው rule ኣችንን እንጀምርና ሌሎችን እንቀጥላለን። One syllable የሚሆንበት ጊዜ አለ። Do you know what syllable means? Syllable ምን ማለት እንደሆነ ታውቃላችሁ? Syllable ማለት በሌላ አማርኛ ወይም ደግሞ በእኛ በአማርኛ context ስንቀይረው በአንድ እፍታ የሚነገር ቋንቋ ማለት ነው። ወይም ደግሞ ያለ እረፍት የምንናገረው። ለምሳሌ አንድ ስል አንድ አንድ አይደለ? እፍታ የለውም፣ እረፍት የለውም አይደለ? መሀል ላይ የምወስደው። መገናኛ ብዙሃን ስልስ መገናኛ ብያለሁ፣ ከዛ ብዙሃን አይደለ? እረፍት ወስጃለሁ። በእንግሊዝኛው ደግሞ ላምጣ። Beauty ስልስ ከዛ ደግሞ beautiful ስልስ በአንድ እፍታ የምናገራቸው one syllable እንላቸዋለን። ወይም ደግሞ አንዱን ቃል እረፍት ሳላወጣ ምን የምላቸው የምናገራቸው ቃላቶች ከሆነ it's one syllable word ማለት ነው። ግን ደግሞ መሀል ላይ የሆነ እረፍት ነገር ካለው፣ የሆነ አየር መውሰድ ነገር ከሆነ፣ beautiful ብዬ ሁለት የተለያዩ ቃላቶችን ማወጣ ከሆነ እረፍት አድርጌ ያ ምን ይባላል? Two or more syllables እንላቸዋለን ማለት ነው። የመጀመሪያው rule ኣችን ግን እዚህ ጋር ስለ one syllable ነው የሚያወራው። One syllable ሲሆን ያለን adjective ምን አይነት rule ይኖረናል? Simply ለ comparative ኦቹ ER፣ ለ superlative ኦቹ ደግሞ EST ከ adjective ቀጥሎ መጨመር። You know adjective ምን ማለት እንደሆነ አይደለም? I hope you know። Adjective አለን እዚህ ጋር። So ከ adjective ለምሳሌ እዚህ ጋር ምንድን ነው? Tall አይደለ? ከዛ እዚህ ጋር fast ነው። እሺ፣ tall አለ fast ም አለ አይደለ? So comparatively tall ን describe ማድረግ ከፈለግን simply ER ጨመርንበት ማለት ነው። In addition to this ደግሞ superlative ማድረግ ፈለገን ራሱን adjective tall ን ምን እናደርጋለን? EST እንጨምራለን ማለት ነው። So ER plus EST የሚሆነው እንዴት ነው ማለት ነው? Based on adjective፣ ከዛ adjective one syllable ስለሆነ tall ስትሉ ምንድን ነው? One syllable አይደለም? Fast, it's what? One syllable። Short, one syllable። We also mention የተለያዩ አይነት እንትኖችን፣ እሺ፣ እነሱንም መጥቀስ እንችላለን። ግን በአጭሩ ምንድን ነው እያለን ያለ ነው? እነዚህን adjective ኦች ER ስንጨምርባቸው እና EST ስንጨምርባቸው simple rule ሊኖራቸው የሚችለው if they are only one syllable ከሆኑ ብቻ ነው። ይሄ one syllable ባይሆንስ ኖሮ በጣም የታወቀው example ምንድን ነው? Beautiful አይደለ? Beautiful ቢሆንስ አሁን እዚህ ጋር tall በሚለው ፋንታ beautifuler ማለት እንችላለን እንዴ? አንችልም። That's the case። እሺ፣ ቀጣይ እናያለን እንደዛ ሲሆን ደግሞ ምን እንደሚሆን። አሁን ወደ ቀጣዩ ህግ እንሂድ። እሺ፣ ሁለተኛው ህጋችን ምንድን ነው? Adjectives ending with what? Y። እሺ፣ አሁን እንደ ማንኛውም adjective በ Y የሚያልቁ adjective ኦች ER እና EST መጨመር አንችልም እያለን ነው። ስለዚህ ምን እናድርግ? Y አለን፣ ከዛ I አለን። ምንድን ናቸው እነዚህ? ER እንጨምራለን። እሺ እንጨምራለን፣ ግን መጀመሪያ ምን ማድረግ አለብን አለ? Change Y to I። በ Y የሚጨርስ adjective ካጋጠማችሁ Y ን ወደ I ቀይሯትና ከዛ በኋላ ER ም ሆነ EST ጨምሩበት ማለት ነው። ስለዚህ እንደዛ ማድረግ ይችላል። ለምሳሌ busy adjective ነው አይደለ? ስለዚህ busy፣ busier የሚለውን ለማምጣት B እንደዚህ ማለት እንችላለን እንዴ? አንችልም። ይሄ automatically ምንድን ነው? X ነው። እሺ፣ ለምን ካላችሁ በ Y የሚያልቅ adjective ወደ I መቀየር አለበት የሚባል ህግ ተሰጥቶን እያለን Y እንዳለች ሆኖ ER ወይም ደግሞ EST ከጨመርንበት X ነው ማለት ነው። እሺ፣ ስለዚህ ምንድነው X ከሆነ ምን እናድርግ? Y ን I እንቀይራት። ስለዚህ busier easily፣ busiest easily ብለን መጻፍ እንችላለን። Happy ን በተመሳሳይ ደግሞ ምን ማድረግ እንችላለን? Happy አለችን፣ ከዛ happier አለ። እሺ፣ happier እዚህ ጋር assume እንድታደርጉ እንፈልገው I ተቀይራለች። ትክክለኛ adjective ግን verb ኡ በምንድን ነው የሚያልቀው? በ Y ነው የሚያልቀው። እዚህ ጋርም happiest በ I ተቀይራለች። EST የምንጨምር ER የምንጨምር እዚህ ጋር matter የሚያደርገው ምንድን ነው? የ Y ወደ I መቀየር ማለት ነው። ከዛ በኋላ ER EST እንጨምራለን ያለውን የመጀመሪያውን rule apply እናደርጋለን ማለት ነው። ወደ ሶስተኛው rule እንሂድ። ሶስተኛው rule multi syllable adjective ወይም ደግሞ ቅድም ያልኳችሁ ማለት ናቸው። ቅድም በ one syllable adjective ብለን ያልናቸው ያለ እረፍት ከጉሮሯችን የሚወጡ ቃላቶች ወይም ደግሞ adjective ኦች ናቸው አይደለ? ስለዚህ syllable ስለምንለው ይሄ የሚወጣበትን ይሄ የምንገልጽበትን tone ኣችንን ነው አይደለ? እንደዛ አድርጋችሁ assume አድርጉ። ስለዚህ multi syllable ነው ስንል beauty ብለን ከዛ ደግሞ ful ስንል፣ እሺ፣ beauty አለን፣ ከዛ ደግሞ ful አለን፣ እረፍት አለ መሀል ላይ። ሲቀጥል ደግሞ ሁለት ትርጉም ያላቸው word ኦች ናቸው። እሺ፣ ምን ያደርጋሉ እነዚህ multi syllable adjective ኦች? Use more እና most ን። ቅድም ER እና EST ለ comparative ኦቹ ER፣ ለ superlative ኦቹ ደግሞ EST መጠቀም እንችላለን ነበር ያለው። አሁን ግን ለ comparative ኦቹ more፣ ለ superlative ኦቹ ደግሞ most ን instead of adding endings። Endings ያልናቸው የቅድሞቹ ናቸው። እሺ፣ ER እና EST ያልናቸው እነሱን አስወግደን እነዚህን ከፊታቸው ከፊት ነው። እሺ፣ ከ adjective እፊት ለምሳሌ beautiful እንዳልኳቸው beautiful አለን እዚህ ጋር። Beautiful ለማለት beautifuler ወይም ደግሞ beautifulest ሳይሆን የምንለው more beautiful እና most beautiful ነው የምንለው። ስለዚህ ከፊታቸው የጨመርናቸው more እና most ናቸው ማለት ነው። Which means ለሁሉም Multi syllable word ኦች ወይም ደግሞ ለሁሉም multi syllable adjective ኦች የምንጨምረው more እና most ነው። እነሱም ከፊት የሚገቡ ናቸው ማለት ነው። ይሄንን ካልን ወደ አራተኛው ህግ መሄድ እንችላለን። አራተኛው ህግ ምን ይላል? Irregular adjectives። Irregular adjective እነማን ናቸው? Adjective ናቸው፣ ግን ደግሞ እንደ ሌሎቹ adjective ኦች ወይ one syllable አይደሉ፣ ወይ ደግሞ multi syllable ናቸው ብለን ህግ አናስቀምጥላቸውም። ወይ ደግሞ ድጋሚ ምን ነበር ያልነው? ቀጣዩ one syllable ሲሆኑ አለን፣ multi syllable ሲሆኑ አለን። ሲቀጥል ደግሞ በ y የሚያልቁ ደግሞ ብለን y ን ወደ I እንቀይራታለን አለን። እንደዛም አይደሉም። እሺ፣ አሁን እነዚህ special case ናቸው። እሺ፣ special case ናቸው። Good አሁን የምናውቀው normal adjective ነው ብለን እናስብ። ግን ደግሞ ከ adjective አይነቶች ውስጥ የምናስቀምጣቸው ልክ እንደ ምንድን ነው? እንደ irregular adjective ነው። ምክንያቱም good gooder አንልም፣ more good አንልም፣ ወይም ደግሞ y መጨረሻ ስለሌለው ier አንጨምርም። የምናደርገው ማለት ነው ከ good ጋር relate የሚያደርግ አዲስ word ነው። እሺ፣ የ good comparative እና superlative የሚሆነው። Good ወደ comparative ቀይሩ ከተባልን better ነው የምንለው። Better። እሺ፣ good እና better አሁን እስኪ ምን ልዩነት አላቸው? ምን ግንኙነት አላቸው? ምንም የላቸውም አይደለ? ለምሳሌ አሁን ቅድም tall ብለን taller ስንል ነበር አይደለ? Tall tall ነው፣ የራሱን adjective ን ተጠቅመን ነው er ብቻ የጨመርንበት። አሁን ግን እንደዛ አይደለም። ቀጥታ adjective ን ቀይረን ሌሎች adjective ኦች ነው የወሰንነው። Better እና best የሚባል አለው። ሁሌም የማይቀየር ነው። የ good ሁል ጊዜ comparative form ላይ የሚቀመጠው better ነው። Superlative form ላይ የሚቀመጠው ደግሞ ምንድነው? Best ነው። ለ bad ም ደግሞ worse ለ comparative እንላለን፣ worst ደግሞ ለ superlative እንላለን። Far ጋር እንሂድ። Further እና farther። እሺ፣ ከዛ further አለን። ከዛ ደግሞ farthest እና furthest። ለየት ያለ ቃል ነው አይደል የሰጠን? ትርጉም ከለመድናቸው እስካሁን ለየት ያለ ነገር ሰጠ። ይሄ እንደ ህግ የተቀመጠ ነው። እሺ፣ ህጎቹን አይደል አሁን እያየን ያለ ነው። ሁል ጊዜ far የሚቀመጠው በዚህ form ነው። በቃ ለ comparative ሲሆን በዚህ መልኩ፣ ለ superlative ሲሆን ደግሞ በዚህ መልኩ ነው የሚቀመጠው። ከዚህ ውጭ ሌላ form የለውም ማለታችን ነው። ማለትም ደግሞ ሌሎቹን ሶስት ከዚህ በፊት ያየናቸውን ህጎች ለእነዚህ እዚህ ጋር ለጠቀስናቸው irregular adjective ኦች መጠቀም አንችልም። እነዛ ከላይ ያሉ ሶስት ህጎች ለእነዚህ አይሰሩም። የራሳቸውን የሆነ ቃል adjective ወይም ደግሞ የራሳቸው የሆነ comparative እና superlative form already form ተደርጎ ተዘጋጅቶላቸዋል ለእነዚህ irregular adjective። Little ም እኔ less ለ comparative፣ least ለ superlative ይሆናል። ምንም እዚህ ጋር ሶስቱ ህጎች የሚሰሩበት አይደለም። ቀጥታ እንዳልኳቸው እንደሌሎቹ የተቀየረ ነው። Much ና many ንም ማየት እንችላለን። More ከዛ most ካያችሁ ማለት ነው። በጣም እንትን አለ አይደለም፣ ልዩነት ፈጠረ። ሁሉም የማይገናኝ አይነት ህግ ነው እንትን ያለው። That's why irregular የተባሉት። እሺ፣ regular አይደሉም፣ irregular ናቸው። ለየት ያለ ነገር አዲስ ነገር ስለሚፈጥሩ ማለት ነው። ስለዚህ እነዚህን እንደ ህጎቹ ካየን example እንስራ። Example፣ አዲስ አበባ is bigger than መቀሌ። Big ምንድን ነው? Normal adjective አይደለ? Er est እንጨምራለን። እዚህ ጋር አንድ tip የምሰጣችሁ ለምን double g ሆነ? Normal adjective BIG ነው አይደለ? ለምን ወደ comparative ስንቀይረው ሌላ g ጨመርንበትና er አረግን? ይሄንን ምክንያት ታስተውላላችሁ? ለምን እንደሆነ ልንገራችሁ። ብዙ ጊዜ CVC የሚባል form አለን። ይሄ ማለት ማለታችን ነው consonant vowel consonant። በ CVC form የተቀመጠ adjective ወይም ደግሞ word ካገኘን ያንን ወደ comparative ወይም ደግሞ ወደ superlative form ስንቀይረው CVCC plus er እንደዚህ አይነት form ይሰጠናል። እሺ፣ ይሄ CVC የሚመጡ special word ኦች አሉ። እሺ፣ ለእነሱ C አንድ consonant የመጨረሻዋ consonant word ትደገማለች። ለዛ ነው እዚህ ጋር g double የሆነችው ልላችሁ ነው። I think ገብቷችኋል።
ስለዚህ ER እና EST ከመጨመራችን በፊት consider ማድረግ ያለብን የ consonant vowel consonant አቀማመጡን አይተን CVC form ካለው የመጨረሻዋን consonant word እንደግማታለን ማለት ነው። ከዛ ቅድም እንዳልነው ER እና EST መጨመር ነው። ስለዚህ አዲስ አበባንና ማንን ነው እያወዳደርን ያለን? መቀሌን አይደለ? ስንት ናቸው? ሁለት ነገሮች። ሁለት ሀገራቶችን እያወዳደርን ካለን ሁለት ነገሮች ከሆኑ ደግሞ comparative ነው። Comparative ከሆነ ደግሞ ህጋችን ምንድነው የሚጨምረው? ER ነው የሚጨምረው። እሺ፣ Nairobi is the busiest city in the East Africa አይደለ? ከ East Africa ካሉ ሁሉም ሀገራቶች ውስጥ ናይሮቢን ብቻዋን ነጥሎ ምን እያደረገ ነው? እያወዳደራት ነው። ስለዚህ the busiest አለ፣ EST ተጨመረ። ምን ስለሆነ? Superlative ስለሆነ፣ የናይሮቢን quality ከሌሎች የ East African quality ጋራ እያወዳደረ ስለሆነ ማለት ነው። ጎንደር is more peaceful than አዲስ አበባ። ጎንደርንና ማንን? አዲስ አበባን ነው እያወዳደርን ያለ ነው in this case። ስለዚህ ጎንደርና አዲስ አበባ ብቻ ከሆኑ we have what? ሁለት ነገሮች። ስለዚህ ይሄ ደግሞ adjective ኣችን peace ነው አይደለ? Peaceful ከሆነ adjective ኣችን it's what? Multi syllable word አይደለ? Multi syllable word ኦች ደግሞ more እና most ነው የሚጠቀሙት ብለናል። Case ኡ comparative case ከሆነ more ን ይወስዳል። What if they are superlative? ለምሳሌ ጎንደርን ከመላው ኢትዮጵያ ጋር እያወዳደርናት ከሆነስ፣ ጎንደር is dash peaceful in whole Ethiopia ካልንስ፣ ከኢትዮጵያ ከሁሉም እያለን ከሆነ what we are doing is superlative እያደረግነው ነው case ኡ። So የምንወስደው ምን ይሆናል ማለት ነው? Most ይሆናል። Instead of more, most peaceful እንላለን ማለት ነው። አሁን ግን ጎንደርና አዲስ አበባ ብቻ ስለሆኑ ሁለት ነገሮች ናቸው compare እያደረግን ያለ ነው። More peaceful እንላለን። የመጨረሻው example, this street is more crowded than the one we saw yesterday። አሁን ያለንበትን street ትናንትና ካየነው ሌላ street ጋር እያወዳደርን ነው። ለምሳሌ አሁን ትናንትና ከመገናኛ ወደ ቦሌ የሚወስደው street ላይ ከነበራችሁ ዛሬ ደግሞ ከመገናኛ ወደ አያት የሚወስደው street ላይ ከሆናችሁ ሁለቱን street ነው አይደለ compare እያደረጋችሁ ያላችሁ። At end of the day ሁለት street ኦች ናቸው። ሁለትና ከዛ በላይ ቢሆኑ we still say ምን? Most። አሁንም ግን ሁለት street ኦች ናቸው፣ የትናንትናው street እና ዛሬ experience እያደረግነው ያለነው street። So ልንል የምንችለው ምንድን ነው? More crowded አይደለ? Crowded is adjective ኣችን፣ ምንጨምረው ደግሞ more ነው። ለምን? Comparative ስለሆነ። So እነዚህ example ኦች ናቸው የ comparative እና superlative example። እሺ፣ ይሄንን ካልን እስቲ እናንተ ደግሞ እቺን እንደተለመደው exercise አድርጉ። በተማርነው መሰረት comparative ምንድን ነው፣ superlative ምንድን ነው የሚለውን አይተናል። ስለዚህ እናንተ ደግሞ population ን፣ traffic ን፣ building ኦችን ለምሳሌ ሌላ ደግሞ ሶስት city ዎችን ወስዳችሁ በ correct forms compare እያደረጋችሁ superlative እና comparative form ን በመጠቀም ሶስት sentence ኦችን comment ላይ ያስቀምጡልን ማለት ነው። እሺ፣ conclude እናድርግ አይደል? ስለዚህ comparative እና superlative ኦች ምንድን ናቸው አለን? They are powerful tools in English that allows to describe difference and extremes clearly. Difference ኣችንን እና quality ያችንን ቅድም እንዳልነው ማለት ነው። እነዚህን ለይተን ማወቅ እንድንችል የሚያግዙን የእንግሊዝኛ powerful tool ኦች ናቸው። Comparatives ኦች help የሚያደርጉ ምን ላይ ነው? Two people, two places, two things ምን ያህል ምን አላቸው ይለያሉ እያለን የምንገልጽባቸው ናቸው። ምኖቹ? Comparative ያልናቸው። Superlative ኦቹስ ምንድን ናቸው? Superlative ኦቹ highlight ነው የሚያደርጉልን። እሺ፣ highest ኡ የትኛው ነው፣ the lowest ኡ ደግሞ የትኛው ነው እያለ የሚገልጽልን ነው። ካሉት ከሁሉም ከፍተኛው ይሄ ነው፣ ዝቅተኛው ደግሞ ይሄ ነው እያለን መግለጽ እንድንችል የሚያግዙን ደግሞ superlative እንላቸዋለን ማለት ነው። እሺ፣ regular adjective follow clear patterns። ይሄ ማለት regular adjective ኦች፣ የተለመዱት adjective ኦች ER እና EST እንጨምርባቸዋለን። ለየት ያሉትንስ ምን እናደርጋቸዋለን?
Irregular adjective ብለን አራተኛ ያየነው ህግ ማለት ነው። እነሱን ደግሞ ቀጥታ የተጻፈላቸው ለ good ሁል ጊዜ better እና best የሚሉ comparative እና superlative form ኦች አሉት። በዛ መሰረት እንይዛቸዋለን ማለት ነው። ስለዚህ irregular form ኦች ልክ እንደ good አይነቶቹ ደግሞ ሁል ጊዜ የተጻፈ ምን አላቸው ማለት ነው፣ ህግ አላቸው ማለት ነው። ስለዚህ በዚህ ቪዲዮአችን ስለ comparative እና superlative verb በደንብ ገብቷችኋል ብዬ ተስፋ አድርጋለሁ። በቀጣይ ቪዲዮ ስንገናኝ ስለ modals for probability እና ለ deduction የምንጠቀማቸው modal ኦች እነማን ናቸው የሚለውን እናያለን። እናመሰግናለን።